በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዮም ፍስሐ ሆነ በእንተ ልደታ ለማርያምም፣ በማርያም ልደት ምክንያት ዛሬ ደስታ ሆነ። ቅድስት ሐናና ቅዱስ ኢያቄም እመቤታችን ቅድስት ድንግል ማርያምን በአድባረ ሊባኖስ ግንቦት አንድ ቀን ወለዷት። በዚያን ጊዜ ጠላታቸውን ለመሸሽ በስደት ላይ ስለነበሩ ምግብ አልያዙም። ስንቃቸውም ንፍሮና ጥራጥሬ ነበር። በዚህም የእመቤታችን ማርያምን የልደት በዓል በሕዝበ ክርስቲያን ዘንድ ንፍሮ እየተበላ ይከበራል። የነቢያቱ ትንቢት የተፈጸመበት የብሉይ ኪዳን ማብቂያ የአዲስ ኪዳን መጀመሪያ ናትና ልደቷ ለሰው ልጆች ሁሉ ወይም ለሕያዋን ሁሉ ታላቅ የደስታ ቀን ነው። በንጽሕናዋና በቅድስናዋ ተደንቀው ሰማያውያን ቅዱሳን መላእክትም ያመሰግኗታል። ቤተ ክርስቲያን የቅድስት ድንግል ማርያምን ልደት በታላቅ ድምቀት የምታከብረው ከዚህ ታላቅ በዓል በረከት ረድኤትን እንድናገኝበት ነው። የክርስቶስ እናት ዛሬ ትወልዳለችና በሥርዓተ ቤተ ክርስቲያን መሠረት በቀናሽ በተዋሕዶ እምነት ሆነን የድኅነታችን ምክንያት የሆነችውን ድንግል ማርያምን እያመሰገንን ልናከብረው ይገባል። ቅዱስ ኢያቄምና ቅድስት ሐና በአንድነት ተጋብተው ሲኖሩ ልጅ አጡ። ከዕለታት አንድ ቀን ወደ ቤተ እግዚአብሔር ሄደው ሲጸልዩ ሲያዝኑ ዋሉም። ሐዘናቸው እንዴትስ ነው ቢሉ ኢያቄም አቤቱ ጌታዬ የአባቶቼ የእስራኤል አምላክ እኔ ባሪያ እለምንሃለሁ፣ አትጣለኝ፣ አትናቀኝ፣ ጸሎቴን ስማኝ፣ ፍቃዴን ፈጽምልኝ፣ ለዐይኔ ማረፊያ ለልቤ ተስፋ የሚሆን የተባረከ ወንድ ልጅ ስጠኝ ብሎ ሲለምን ዋለም። ሐናም በበኩሏ አቤቱ ጌታዬ የአባቶቼ የእስራኤል አምላክ እኔ ባሪያ እለምንሃለሁ፣ ስማኝ፣ ለዐይኔ ማረፊያ ለልቤ ተስፋ የምትሆነኝ የተባረከች ሴት ልጅ የማኅፀኔን ፍሬ ስጠኝ ብላ ስትለምን ዋለች። እንዲህ ብለው ሲያዝኑ ሲጸልዩ ውለው እርግብ ከልጆቿ ጋር ስትጫወት አይታ አቤቱ ጌታዬ ለዚች ግዕዛን ለሌላት እንስሳ ልጅ የሰጠህ አምላክ ምን ነው ለእኔ ልጅ ነሳኸኝ ብላ ምርር ብላ አለቀሰች። እንዲህ ብለው ሲያዝኑ ሲጸልዩ ውለው ከዘካርያስ ከሊቀ ካህናቱ ሄደው አቤቱ ጌታችን ሆይ ወንድ ልጅ ብንወልድ ተምሮ ቤተ እግዚአብሔርን አገልግሎ እንዲኖር እንሰጣለን። ሴት ልጅንም ብንወልድ ማይ ቀድታ መሶብ ወርቅ ሰፍታ መጋረጃ ፈትላ ካህናትን አገልግላ እንድትኖር እንሰጣለን ብለው ስለት ገቡ። ዘካርያስም እግዚአብሔር ጸሎታችሁን ይስማላችሁ፣ ስለታችሁን ይቀበላችሁ፣ ጻሕቀ ልቦናችሁን ይፈጽምላችሁ ብሎ አሳረገላቸው። ከዚያም በኋላ ቅድስት ሐናና ቅዱስ ኢያቄም ዕለቱን ራእይ አይተው አንግተው አደሩም። ራእዩም እንዴት ነው ቢሉ ኢያቄም ሰባቱ ሰማያት እንደ መጋረጃ ተገልጠው ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ አላት። ወፍ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ነጭነቱ ንጽሐ ባሕሪው ነው። ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ ማለቱ የኢያቄምን ባሕሪ ባሕሪ እንዳደረገው እወቅ ሲል ነው። ሰባቱ ሰማያት የተባሉት የጌታችን ልዩ ልዩ ባሕሪው ይኸውም ምልአቱ፣ ስፋቱ፣ ርቀቱ፣ ልዕልናው፣ ዕበዩ፣ መንግሥቱ ናቸው። ሐናም እኔም አየሁ አለችው። ምን አየሽ ቢላት ነጭ እርግብ መጥታ በራሴ ላይ ወርዳ በጆሮዬ ገብታ በማኅፀኔ ስትተኛ አየሁ አለችው። እርግብ የተባለች እመቤታችን ድንግል ማርያም ናት። ነጭነቷ፣ ንጽሕናዋ፣ ቅድስናዋ፣ ድንግልናዋ ነው። ነጭ እርግብ መጥታ በራሴ ላይ ተቀምጣ ከራሴ ወርዳ በጆሮዬ ገብታ በማኅፀኔ ስተኛ አየሁ ማለቷም ብስራተ ገብርኤልም በጆሮዋ ሰምታ እመቤታችን ቅድስት ድንግል ማርያም ጌታችንን መጸነሷ ነው። ይህንኑም ራእይ ያዩት ሐምሌ 30 ዕለት ነው። እነርሱም እንዲህ ያለ ራእይ ካየን ነገር ግን ካገኘን ብለው ዕለቱን በሩካቤ ሥጋ አልተገናኙም። ፈቃደ እግዚአብሔር ቢሆን ብለው አዳምንና ሔዋንን ብዙ ተባዙ ምድርንም ሙሏት ብሎ ያበሰረ አምላክ ለእኛስ ይልክልን የለምን ብለው ዕለቱን አልጋ ምንጣፍ ለይተው እስከ 7 ቀን ድረስ ለየብቻቸው ሰነበቱም። ነሐሴ በባተ በሰባተኛው ቀን ከሰው የበለጠች ከመላእክት የከበረች ዓለም ሁሉ ተሰብስቦ ቢመዘን አንድ የራሱን ጸጉር የሚያህል ደግ ፍጥረት ትወልድላችኋለችና ዛሬ በሩካቤ ሥጋ ተገናኙ ብሏችኋል ጌታ ብሎ መልአኩ ለሐና ነገራት። በፈቃደ እግዚአብሔር በብስራተ መልአክ እመቤታችን እግዝእትነ ማርያም እሁድ ዕለት ተጸነሰች። እመቤታችን የተጸነሰች ዕለት አይሁድ ቀንተው ተነሱባቸው። ቅናቱ እንዴት ነው ቢሉ ሳሚናስ የሚባል የጦሊቅ ልጅ ከሄዶ ካጎቱ ቤት ሄዶ ሞተም። እነርሱም እንቀብራለን ብለው በአልጋ ይዘው ሲሄዱ ከመንገድ አሳረፉት። ያናም ያጎቷ ልጅ ነበርና ለማልቀስ ስትደርስ ዘመዶቿ ሁሉ ተሰብስበው ሲላቀሱ ቆዩአት። እርሷም አብራ እየዞረች ስታለቅስ ጥላዋ ቢያርፍበት መግነዝ ፍቱልኝ ሳይል ብድግ ብሎ ተነሳም። ስብሐት ለኪ ማርያም እሙ ለፀሐየ ጽድቅ ለአብ ሙሽራው ለወልድ እናቱ ለመንፈስ ቅዱስ ጽርሐ ቤቱ ተፈስሒ ደስ ይበልሽ ብሎ ሰገደላት። አይሁድ ከዛ ነበሩና ምነው ሳሚናስ ምን አየህ ምን ትላለህ ቢሉት ከዚሽ ከሐና ማኅፀን የምትወለደው ሕፃን ሰማይ ምድርን እመቃ አየርን የፈጠረ አምላክን ትወልዳለች እያሉ መላእክት ሁሉ ሲያመሰግኑ አሰሟቸው። እኔን የሚያነሳችኝ የፈወሰችኝ ያዳነችኝ እሷ ናት አላቸው። በልተወው ሰማንህ ብለው ቅናት ጀመሩ። እመቤታችን እግዝእትነ ማርያም በተጸነሰች በ9 ወር ከ5 ቀን የግንቦት መባቻ ዕለት ግንቦት 1 ቀን ተወለደች። እመቤታችን እግዝእትነ ማርያም የተወለደችበት ዕለት በአባት እናቷ ቤት ፍስሐ ደስታ ተደረገበት። ቤቱንም ብርሃን መላው። በስምንተኛውም ቀን ማርያም ብለው አወጡላት። ስለምን ማርያም ብለው አወጡላት ቢሉ እነሆ በዚህ ዓለም ከሚመገቡት ሁሉ ምግብ ለአፍ የሚጥም ለልብ የሚመጥን ማር ነው። በገነትም በሕይወት የተዘጋጁ ጻድቃን ቅዱሳን ያም የሚባል ምግብ አላቸው። ከዚህ ሁሉ የበለጥሽ የከበርሽ ነሽ ሲሉ ስለዚህም ማርያም ብለው አወጡላት። የእመቤታችን ማርያም ስም ማ ማለት ማኅደረ መለኮት፣ ር ማለት ርግብየ ይቤላም፣ ያ ማለት ያንቃዱ አቤኪ ኩሉ ፍጥረት፣ ም ማለት ምስሐ ወምስጋድ ወመስተስርየ ኃጢአት ማለት ነው። አንድም ማርያም ማለት ልዩ ከጣዖት ክብርት እምፍጥረታት ንጽሕት እምኃጢአት መልክ ከደም ግባት የተሰጣት ማለት ነው። ዳግመኛም ማርያም ማለት ተፈስሒ ቤተ ይሁዳ ወተሐሰዩ ቤተ እስራኤል ማለት ነው። አንድም ማርያም ማለት መርሃ ለመንግሥተ ሰማያት ማለት ነው። ይህስ እንዴት ነው ቢሉ እነሆ ዛሬ በዚህ ዓለም ለዕውር መሪ በትር እንዲሰጡ ሁሉ እሷም በፍቅሯ በጣዕመ ፍቅሯ የሰውን ሁሉ ኃጢአት ክፋት ፍቃ ከልጇ ከወዳጇ አስታርቃ ከገሃነመ እሳት አውጥታ መንግሥተ ሰማያት የምታስገባ ስለሆነች ስለዚህ መርሃ ለመንግሥተ ሰማያት አሏት። አንድም ማርያም ማለት ሰረገላ ፀሐይ ማለት ነው። አንድም ማርያም ማለት ተላኬ እግዚአብሔር ወሰብአ ማለት ነው። አንድም ማርያም ማለት ውብህት ወይም ሰጥውት ማለት ነው። በዚህ በግንቦት 1 ቀን እመቤታችን ዓለምን ልታስምር ከቅድስት ሐናና ከቅዱስ ኢያቄም በብዙ ልመና ተገኘች። የእመቤታችን የቅድስት ድንግል ማርያም ፍቅሯ፣ ጣዕሟ፣ በረከቷ፣ ረድኤቷም አማላጅነቷ በእውነት በእኛ በምዕመናን ልጆቿ ላይ ይደርብን፣ አሜን።